የተወደዳችሁ ተመልካቾቻችን፣ ቀደም ሲል በሰማነው ዝማሬ እግዚአብሔርን አምልከናል። ፕሮግራማችን ይቀጥላል። በየመሃሉ ደግሞ ሌሎች መልእክት ያላቸውን ዝማሬዎች ወደ እናንተ ማድረሳችንን እንቀጥላለን። አብራችሁ እንድትቆዩ አሁንም በአክብሮት ጋብዛለሁ። ወደ ቀጣዩ ፕሮግራማችን ስናልፍ ኤርሚያስ ፍቅሬ በመካር ወጎች ላይ ተገኝቶ እኔን ያየ ይቀጣ በሚል ያቀረበውን መነባንብ ነው የምንጋብዛችሁ። ወቅታዊነት ያለው ትክክለኛ መልእክት ነውና እንድትከታተሉት በአክብሮት ጋብዛለሁ። መልካም ቆይታ ይሆንልን።
እኔን ያየ ይቀጣ፣ እኔን ያየ ይቀጣ፣ እኔን ያየ ይቀጣ። ቁጭ ብዬ የምሮጥ፣ የተያዙብኝን ምስክሮች ተሸክሜ የምዞር እኔ ነኝ። እኔን እያያችሁ እኔን እየሰማችሁ ሳያማችሁ ተቀጡ። እስኪ እንደኔ ተምራችሁ እኔን አትሁኑ፣ እንደኔ አምናችሁ እንደኔ አትሁኑ። መቀመጫዬን ተሸክሜ እየዞርኩ በባት ትጋሩኝ እየባተልኩ ወንበሬ ላይ ቆሜ ማረፊያ ፍለጋ ላይ ነኝ። ወንበራችሁ ላይ አትቁሙ። እኔን ያየ ይቀጣ፣ እኔን አይታችሁ ተቀጡ። ማረፊያ ኖሯችሁ ከመባዘን ይሰውራችሁ። ለመሆኑ እስከ ስንተኛ ክፍል ተምራችሁ ነው ግን እንደዚህ ለመቀመጥ የበቃችሁት? በነገራችን ላይ እኔም እንደናንተ ተቀምጬ ነበር። ስላላረፍኩ ነው ወንበሬን ተሸክሜ ማረፊያ ፍለጋ የምባዝነው። ማረፊያ አጣሁ ይመስል። እንደኔ ግን ተምራችኋል? የምር የምር ልክ እንደኔ ሱፍ ከነከረባቱ ሁሌ ታረጋላችሁ? ሁለት መስመር አረፍተ ነገር በያዘ ወረቀት ላይ ፈርማችሁ በሰው ሕይወት ላይ ትወስናላችሁ? ወስናችሁስ ታውቃላችሁ? ተከብራችሁ፣ ታጅባችሁ፣ ተከባችሁ፣ ተኮፍሳችሁ፣ ኮርታችሁ፣ ደርታችሁ ታውቃላችሁ? ብዙ ሰው አውቋችሁ አሸርግዶላችሁ ፈርሙልኝ ብሏችሁ ያውቃል? ልክ እንደኔ አያውቅም ይመስለኛል። እንደዛ ቢሆን ቢያንስ አንዳችሁን አቅ ነበር፣ አንዳችሁን አስፈርማችሁ ነበራ። ታዲያ ምን ትጠብቃላችሁ? እንደኔ የኮራችሁበትን ኮተት ተሸክማችሁ አብረን እኛን ያየ ይቀጣ እንበላ። እኛን ያየ ይቀጣ። ኑ አብረን ከተማውን እንዙር። ኑ ለሀገር ምድሩ ሁሉ እንንገር፣ ሀገር ምድሩን እናካል። እኛን ያየ ይቀጣ፣ እኛን ያየ ይቀጣ እያልን። እኛ ማለት እኮ ከምስባክ የቆሙ ሰባኪዎችን ቁጭ ብለን የምናስተምር፣ የምንገስጽ፣ የምንቆጣ ነን። በእጃቸው የያዙትን መጽሐፍ ቅዱስ እንደ መናኛው ልብሳቸው የናቅን፣ ከጸሎት ጓድ እናቶቻችን ዘንዳ ካሳደገን ጸሎታቸው እውቀታችንን፣ ከምክራቸው ደመነፍሳችንን ያስበለጥን ነን። እኛን ያየ ይቀጣ። የአገልግሎት ዘርፋችን ምእመን አባል የሆንን፣ መድረኩን የምእመን አድርገን መቀመጫችንን ምስባክ ያደረግን። እኔ ዛሬ የመቀመጫ ስፍራዬን ቀይሬያለሁ። እንደናንተ እሱ ጋር ቁጭ ብዬ መድረኩን አላይም። ሳየው እንደኖርኩት ደግሞ የመድረኩ አገልጋይ በተራው ይየኝ። ያው እዚህ ጋር ሆኜ እርሱ ጋር ሆኖ ማየት አያስፈራም ነበር። እርሱ ጋር ሆኖ ወደዚህ ማየት አያስፈራም ነበር። የእኔ የዛሬ ግኝቴ የሚያስፈራው እሱ ጋር መቀመጥ ነው። ምእመን መሆን ያስፈራል። ስለዚህ የእኔ መቀመጫ ከዚህ በኋላ እዚህ ጋር ነው። እስኪ አንዴ ስታስፈራ በሉኝ። ስታስፈራ ተብላችሁ አታውቁም? ሰው መድረክ ላይ ወጥቶ ስታስፈሩ ብሏችሁ አያውቅም? ስታስፈሩ የተባለ ምእመን ማስፈራራቱን አጠናክሮ በመቀጠሉ አስፈሪነቱ ገዝፏል። እኔ ግን መድረኩ አያስፈራም ብዬ አይናችሁን ላይ ወጥቻለሁ። ይኸው እዚህ ጋር መቆም አያስፈራም። እሺ አያስፈራም። ለእኔ የሚያስፈራኝ እሱ ጋር መሆን ነው። እሱ ጋር መሆን። ከፊት የተቀመጣችሁ የቤተ ክርስቲያን አንደኛ ናችሁ አይደል? ከፊት ላይ ምእመን ስትፈሩ ኖራችኋል አይደል? ዛሬ እስኪ ምእመኑ እናንተን ይፍራችሁ። ምእመኑ መድረክ ላይ ይውጣና እናንተ ከመድረኩ ውረዱና በምእመኑ ቦታ ተቀመጡ። እስቲ እኛን ያየ ይቀጣ። ወንበራችን ላይ የቆምን፣ እውቀታችን ላይ የተራቀቅን፣ የአገልግሎት ዘርፋችን ምእመን የሆንን፣ በነገራችን ላይ በቅንፍ ከአጥቢያ ቤተ ክርስቲያን ምእመንነት ወደ ዲጂታል ምእመን ስለተሸጋገርነው ጉዳይ ሌላ ጊዜ እንነጋገራለን። አሁን እዚህኛው ላይ ነን። እስካሁን ይህንን ሁሉ ኮተት ተሸክሜ ግን አስቀምጥ ሳትሉኝ ለምንድን ነው እንዲህ ተሸክሜ? አላሳዝናችሁም? ባትጋሩኝን የምቆምባትን ወንበሬን ተዋወቋት። ተፈሪ ምእመን ያደረገችኝ። በእርግጥ ድሮ ተቀምጬባት አውቃለሁ፣ አርፌባትም ነበር። ከዛ እቆምባት ጀመር። አሁን ግን መሄጃዬ ብዙ ስለሆነ ይዣት ነው የምዞረው። መሄጃዬ ብዙ ነው። የምከበርና የምፈራ ምእመን በመሆኔ እኮ ነው ብዙ ቦታ የምዞረው። ምእመኑ እንዳይጠፋ ይሉኛል ደግሞ ሌላው ጋር ደርሼ እስክመጣ ስጠፋባቸው እኮ ነው ከዓይናቸው ዞር ስል ምእመኑ እንዳይጠፋ የሆነ ነገር እናርግ። እኔን ያየ ይቀጣ። የምእመን መድረክ ላይ ቁጭ ብዬ ለፈነጨሁት እኔ ወንዱ፣ እኔ ጀግናው ምእመን፣ በንብረቴ ንብረት አልባ፣ በእውቀቴ ልብ አልባ፣ በጥበቤ ማስተዋል አልባ፣ ከእኔ በላይ ላሳር ቤተክርስቲያን ያጸና፣ ያለ እኔ ሰው ከንቱ ለጽድቅ የተጠራ፣ እኔ አምላክ ጠበቃ፣ የመጋቢዎች ጅራፍ፣ ለእኩይ ምግባር ወናፍ፣ ማነ ቢሉኝ ማንም ሲይዙኝ ሲያጠብቁኝ ምከስም፣ እኛን ያየ ይቀጣ። ይኸው ያላረፍኩበት ወንበሬ፣ መሰረት አልባው መቀመጫዬ፣ ይኸው ከሰው በላይ ያስመሰለኝ ውዱ የክብር ልብሴ፣ ይኸው ሱፍ ለብሳችሁ አታውቁም እንዴ? ምን ነው? ይኸው የአገልጋዮች ገመና መመልከቻዬ፣ ላጥ እያረኩኝ እነማን ምን አሉ፣ እነማን ምን ላይ ቀረቡ፣ ለጉባኤውና ለሀገሬው አጀንዳ መስጫዬ ይኸው በዚች ነው ምቆጣጠራት። የተከበርከው ምዕመን ሆይ፣ በየአጥቢያ መፈራትህን ትተህ መፍራት ጀምር። ከማይታየው መድረክ ውረድ፣ ና አብረን እንውረድ። የተቀያየርነውን ቦታ ለእውነተኛ አገልጋዮች እንመልስ። እዚህ ቆሞ ሲያዩን እኮ አቤት ስናስፈራ፣ አቀማመጣችን ብቻ መስሏቸዋል፣ አይናችን ብቻ መስሏቸዋል የሚያስፈራው። እነሱ ስለፈሩን እና የፈሩን ስለመሰለን አስፈሪነታችን እየገዘፈ በእኛ ፍላጎት የምትመራ ቤተ ክርስቲያንን መፍጠር ፈለግን። በሕግ አምላክ እኔን ያየ ይቀጣ፣ እኛን ያየ ይቀጣ። ቁጭ ብዬ ያየሁትን መድረክ ሳያስፈራኝ የኔን ስፍራ መድረክ አድርጌ አስፈሪ ምዕመን መሆኔ አልበጀኝም። ይህ ቦታ ላይ መቆም መሰቀል ነው እንዳይመስላችሁ። ኢየሱስ መስቀል ላይ ሆኖ ስንቱን አየው። ሲገለበጥ እኮ ሰቃዮቹም ተከታዮቹም ተሰቅለው ከሚያያቸው ብሎ ነው እርሱ የተሰቀለላቸው የተሰቀለልን። ተሰቅሎ ላዩት ለሰቀሉትም አምነው ለተከተሉትም ተሰቅሎላቸው ነው። የሚያደርጉትን አያውቁምና ይቅር በላቸው ያለው ከመስቀሉ ሆኖ ቁልቁል ቢያያቸው አይደል? ባያውቁት ባይረዱት። እኔም አስፈሪው ምዕመን ዛሬ በድፍረት እንዲህ እላለሁ፣ የምናደርገውን አናውቅምና ይቅር በለን። እኛን ያየ ይቀጣ። እንደ ፍላጎታችን ስላልተማርን ቤተ ክርስቲያንን ልናስፈራራ የቃጣን፣ እንደ ልባችን መሻት ስላልተነገረን ስለተገሰጽን በቁጣ ልንገለጥ የወደድን፣ መቀመጫችንን ይዘን ላናርፍበት በያልባሌው የዞርን፣ እኛን ያየ ይቀጣ። እስኪ ወንበራችሁ ላይ የተቀመጣችሁ ሳይሆን እረፍ ብላችሁ የተቀመጣችሁ ስንቶች ናችሁ? እሱማ ሁላችሁም ተቀምጣችኋል። እረፍ ብላችሁ ቤተ ክርስቲያናችሁ ላይ እረፍ ብላችሁ የተቀመጣችሁ መልሱን ለራሳችሁ። እኔ ግን ከዚህ በኋላ ይቺን ወንበሬን አልቆምባትም፣ እረፍ ብዬ እቀመጥባታለሁ። ለዚያውም አንድ ስፍራ ብቻ መስቀሉ ስር። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም
የምትከታተሉት የማራናታ ፕሮግራማችንን ነው። በድጋሚ አሁንም አብራችሁ እንድትቆዩ በጣም በአክብሮት ጋብዛለሁ። የማራናታ ፕሮግራማችን እናንተን ያስተምራሉ፣ ያነቃሉ፣ ያሳስባሉ፣ ያዘጋጃሉ ብለን የምንላቸውን የተለያዩ ርዕሰ ጉዳዮችን ነው ወደ እናንተ እያደረሰን የምንገኘው። እንዲሁም ደግሞ በመሀል በመሀል አልፎ አልፎ ወደ ልባችን የሚመጣ ከተለያዩ ሰዎችም ደግሞ በጥቆማ የሚመጡ የጸሎት ርዕሶችን ወደ እናንተ እያደረስን የተለያዩ ሀሳቦችንም ምክሮችንም ስንለግስ መቆየታችን ይታወሳል። ዛሬም ከዚህ ቀደም ተናግሬው የነበረውን ሀሳብ ነው የምናገረው። በተለይም ደግሞ በትግራይ ምድር ላላችሁ ቅዱሳን፣ ይህን ፕሮግራም ለምትከታተሉ፣ እንዲሁም ደግሞ በተለያየ የትግራይ ምድር ላይ ለምታገለግሉ አገልጋዮች ስለ ምድሪቱ እንድትጸልዩ፣ ስለ ምድሪቱ እንድትማልዱ ይህንን አደራ ለማለት እወዳለሁ። በትግራይ ምድር ላይ እግዚአብሔር በሰሜኑ በአጠቃላይ ሊያመጣ ያለው ትልቅ revival አለ። ነገር ግን ደግሞ ጠላት በተለያየ መንገድ ሕዝብን የሚያስጨንቅ የጦርነት አዋጅ፣ የክፋት አዋጅ፣ የአመፅን አዋጅ እየረጨ የሚገኝበት ጊዜ ነውና አጥብቀን እንድንጸልይ ይህንን ለማለት እወዳለሁኝ። በሌላም ቦታ ውስጥ በሌላም ክልሎች ውስጥ ያላችሁ ለዚህ ምድር እንድትጸልዩ አደራ ለማለት እወዳለሁ። አበረታታችኋለሁ። ጌታ ኢየሱስ ክርስቶስ ለምድሪቱ ሰላምን እንዲያደርግ፣ የበዛ ሰላም፣ የተትረፈረፈ ሰላምን እንዲያመጣ፣ ደግሞ ምንም አይነት የጠላት ሀሳብ፣ የክፋት ሀሳብ፣ የአመፅ ሀሳብ፣ የጦርነት ሀሳብ በዛች ምድር ላይ እንዳይስተናገድ ደግሞ በጌታ በኢየሱስ ክርስቶስ ስም እንከለክላለን። እግዚአብሔር የተናገረውና ሊፈጸም ያለው ሊመጣ ያለው ታላቅ revival እንዲነሳና ይህንን ሁሉ ስጋት፣ ፍርሃት፣ ጭንቀትን የመሳሰሉ ነገሮችን ሁሉ ለእግዚአብሔር ክብር በሚሆን መልኩ ደግሞ ታላቅ ተሐድሶ ተነስቶ ለማየት እንዲያበቃን በጣም ከልቤ እመኛለሁ። ወደ ቀጣዩ ፕሮግራማችን እናልፋለን። ዜና ማራናታ ነው። ዛሬም ነጻነት ወቅታዊ የሆኑ የመጨረሻውን ዘመንና ዓለማችን አሁን ያለችበትን ሁኔታ የሚያስቃኙ ዜናዎችን ይዛልን ትቀርባለች። እንድትከታተሉ በአክብሮት ጋብዛለሁ። ዜና ማራናታ ነው፣ ይቀጥላል።
ሰላም ለእናንተ ይሁን። ከተለያዩ ሀገራዊና ዓለም አቀፍ የመረጃ ምንጮች ያገኘናቸውን ዜናዎች ወደ እናንተ የምናደርስበት የማራናታ የመረጃ ሰዓታችን ነው። ከመረጃዎቹ ጋር ነጻነቱ አቁማ ነኝ። የአውሮፓ ሀገራት በከፍተኛ የሙቀት ማዕበል እየተመቱ እንደሚገኙ ተነገረ። በመላው አውሮፓ ከባድ የሙቀት ማዕበል እንደቀጠለ ሲሆን ይህም የሰደድ እሳት ስጋትን መጨመር እንዲሁም የሰዎች የጤና ማስጠንቀቂያዎች እንዲሰጡ አስገድዷል። በፈረንሳይ ውስጥ ያለው የሙቀት መጠን ማክሰኞ አልፕስ ከፍተኛ ደረጃ ላይ መድረሱን ተከትሎ ከፍተኛ የሙቀት ማስጠንቀቂያ መዲናዋን ፓሪስን ጨምሮ በ16 ክፍሎች ውስጥ ተሰጥቷል። በጣሊያን በከባድ ሙቀት የተነሳ የሁለት ሰዎች ሕይወት ሲያልፍ በስፔን ባርሴሎና በሰኔ ወር ከፍተኛ የሆነ የሙቀት መጠን ላይ መድረሱም ተነግሯል። ሲቪልን ጨምሮ የደቡብ ከተሞች ከ40 ዲግሪ ሴንቲግሬድ በላይ የሙቀት መጠን አስመዝግበዋል። በዩናይትድ ኪንግደም ውስጥ በእንግሊዝ ደቡብ ምስራቅ ሞቃታማ የአየር ሁኔታ የቀጠለ ሲሆን የሙቀት መጠኑ እንደገና ከ30 ዲግሪ ሴንቲግሬድ በላይ ይጨምራል ተብሏል። ቅዳሜና እሁድ በፖርቹጋልና ስፔን የሙቀት መጠኑ 46.6 ዲግሪ ሴንቲግሬድ ሲደርስ የሀገር አቀፍ የሰኔ ወር የሙቀት ክብረ ወሰን ከዚህ ቀደም ከነበረው የበለጠ ሆኗል ተብሏል። በሰኔ ወር በስፔንና ፖርቹጋል የተመዘገበው ከፍተኛ የሙቀት መጠን ያልተለመደና ወደ ሌሎች የአውሮፓ ሀገራትም እየተዛመተ መሆኑም ተነግሯል። የፖርቹጋል ሜትሮሎጂ አገልግሎትን ጠቅሶ ቢቢሲ እንደዘገበው በፖርቹጋል ከ46 ዲግሪ ሴልሺየስ በላይ ከፍተኛ ሙቀት ተከስቷል። ይህ ከፍተኛ ነው የተባለው ሙቀት ከዚህ በፊት ታይቶ የማይታወቅ መሆኑን ተገልጿል። በአውሮፓ ሀገራት ከፍተኛ ሙቀት መከሰቱን ተከትሎ በ10 ሺዎች የሚቆጠሩ ሰዎች ከመኖሪያ ስፍራቸው እየተፈናቀሉ ይገኛሉ ተብሏል። በቱርክ፣ በፖርቹጋል፣ ስፔን፣ ጣሊያን፣ እንግሊዝና ፈረንሳይ የሙቀት መጠኑ ከነበረበት በከፍተኛ ሁኔታ መጨመሩም ነው የተዘገበው። እስካሁን ባለው መረጃ በጣሊያን በሚገኙ 21 ከተሞች ውስጥ ከፍተኛ ሙቀት የተመዘገበ ሲሆን ሁለት ሰዎች በሙቀት ምክንያት ለህልፈት መዳረጋቸውንና በርካቶች ወደ ሆስፒታል ተወስደው የሕክምና እርዳታ በማግኘት ላይ መሆናቸው ተነግሯል።
ወደ ቀጣዩ እንለፍ። በአውሮፓዊቷ ሀገር ቱርክ ከፍተኛ የሰደድ እሳት መነሳቱ ተሰማ። በተለይ ከፍተኛ የደን ሀብት ባለባት በአዝማር ከተማ የተከሰተው አደጋ ለቁጥጥር አስቸጋሪ መሆኑን የከተማው አስተዳዳሪዎች ተናግረዋል። የቱርክ አየር መንገድ አደጋው በተከሰተባት ከተማ ወደሚገኘው የአድናን መንደር አውሮፕላን ማረፊያ የሚደረጉ በረራዎችን በጊዜያዊነት እንዲቆሙ ትዕዛዝ አስተላልፏል ተብሏል። የእሳት አደጋ ባለሙያዎች አደጋውን ለመቀልበስ ጥረት እያደረጉ እንደሚገኙ ተገልጿል። በቱርክ ምዕራባዊ ክልል በተከሰተው በዚህ ሰደድ እሳት እስካሁን ከ50 ሺህ በላይ ሰዎች ከመኖሪያ አካባቢያቸው ተፈናቅለው ደህንነት ወዳለበት ቀጠና መወሰዳቸው ታውቋል። ወደ ቀጣዩ እንለፍ። በአውሮፓ ከፍተኛ የሙቀት ማዕበል በነዋሪዎች ደህንነት ላይ አደጋ ሲጋርጥ፣ በፓኪስታን በደረሰ ከባድ የጎርፍ አደጋ ደግሞ 46 ሰዎች ሕይወታቸው ማለፉ ተነግሯል። በሰሜን ምዕራብ ፓኪስታንና በሌሎች አቅራቢያ ስፍራዎች ለአንድ ሳምንት በሚጠጋ ጊዜ እየዘነበ ባለው ከባድ ዝናብ ባስከተለው ጎርፍ የሟቾች ቁጥር 46 መድረሱ ተገልጿል። የሀገሪቱ መንግስት የሟቾቹን ቁጥር ይፋ ሲያደርግ ለበርካታ ቀናት እየዘነበ ያለው ከባድ ዝናብ የጎርፍ አደጋውን አባብሶታል ሲል አስታውቋል። የፓኪስታን የሜትሮሎጂ ኤጀንሲ እየተመዘገበ ያለው ዝናብ መጠን ከሚጠበቀው በላይ መሆኑን ገልጾ ኑሯቸውን በወንዝ አካባቢ ያደረጉ ዜጎች ጥንቃቄ እንዲያደርጉም አሳስቧል። የሜትሮሎጂ ኤጀንሲው የሀገሪቱ ዜጎች ወንዞችና ጅረቶችን ከማቋረጥ እንዲቆጠቡ ማሳሰቢያ ማቅረቡን አልጀዚራ ዘግቧል። በፓኪስታን በተደጋጋሚ የጎርፍ መጥለቅለቅ የሚያጋጥም ሲሆን በቅርቡ በ2022 ማለት ነው የተከሰተውና በርካታ የሀገሪቱን ክፍል በሸፈነው የጎርፍ አደጋ የ1737 ዜጎችን ሕይወት መቅጠፉ ይታወሳል። በማድመጥ ላይ ያላችሁት ከጂኤምኤም ቲቪ የሚቀርብላችሁን የማራናታ ዜናዎችን ነው። ከእስራኤል ጋር ከፍተኛ ጦርነት ውስጥ ገብታ የነበረችው የኢራኑ ፕሬዝዳንት ሀገራቸው ከዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ ጋር ያላትን ግንኙነት የሚያቋርጥ ሕግ መፈረማቸው ተሰምቷል። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ኢራን ከዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ጋር ያላትን ግንኙነት ለማቋረጥ ያስችላታል የተባለውን ሕግ አጽድቀዋል። የኢራን ፓርላማ ከሳምንት በፊት ባደረገው ስብሰባ ዓለም አቀፍ የአቶሚክ ኤነርጂ ኤጀንሲ በኢራን ላይ ጫና እያሳደረ ነው፣ ይህን ደግሞ ኢራን መታገዝ የለባትም፣ ከዚህ ተቋም አባልነት ለመውጣት ጊዜው አሁን ነው በማለት ሕግ አጽድቆ ወደ ፕሬዝዳንቱ ልኮ ነበር። ፕሬዝዳንቱ ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ኢራን የምታደርገውን ትብብር እንድታቋርጥ ፓርላማው ያቀረበውን ሰነድ መፈረማቸውም ታውቋል። ኢራን ከዚህ እርምጃ ላይ የደረሰችው እስራኤልና አሜሪካ በኢራን የኒኩሌር ጣቢያዎች ላይ ጥቃት ካደረሱ በኋላ ኤጀንሲው ባሳየው ቸልተኝነትና ተገቢውን ሽፋን ባለመስጠቱ ነው ተብሏል። ኢራን የኒኩሌር የጦር መሳሪያ ባለቤት ልትሆን ነው፣ ይህን እውን ለማድረግ የሚያስችላትን ዩሬኒየም እያበለጸገች ነው በሚል እስራኤልና አሜሪካ የኢራንን የኒውክሌር ኃይል ማመንጫዎች ማጥቃታቸው ይታወሳል። ኢራን በበኩሏ የተለያዩ ሚሳይሎችን ወደ እስራኤልና መካከለኛው ምስራቅ ወደሚገኙ የአሜሪካ የጦር ሰፈሮች አስወንጭፋ ነበር። ወደ ቀጣዩ እንለፍ። ለምዕራባውያኑ ሀገራት ስጋትና ተግዳሮት ሆነው የሚታዩት ሩሲያና ሰሜን ኮሪያን ይመለከታል። ሩሲያና ሰሜን ኮሪያ በባህላዊ ትብብር ዙሪያ ግንኙነታቸውን ለማጠናከር መስማማታቸው ተሰምቷል። ሰሜን ኮሪያና ሩሲያ በባህልና በኪነ ጥበብ ያላቸውን ትብብር ለማጠናከር በሚቻልበት ሁኔታ ላይ መወያየታቸውን የመንግስት ሚዲያዎች ዘግበዋል። የሰሜን ኮሪያው መሪ ኪም ጆንግ ኡንና የሩሲያው የባህል ሚኒስቴር ኦልጋ ሊዮቢሞቫ እሁድ ዕለት በፒዮንግያንግ ባደረጉት ውይይት ነው መግባባት ላይ የተደረሰው ሲል የኮሪያ ማዕከላዊ የዜና አገልግሎት ዘግቧል። ስብሰባው የተካሄደው የሩሲያ የጸጥታ ምክር ቤት ኃላፊ ሰርጌይ ሾይጎ ከ2 ሳምንት ባነሰ ጊዜ ውስጥ ባደረጉት ሁለተኛ ጉዟቸው ፒዮንግያንግን ከጎበኙ ከቀናት በኋላ ነው። በውይይቱ ወቅት ኪም ስምምነቱ ከተፈረመበት ጊዜ ጀምሮ በተለያዩ ዘርፎች የታዩትን ሰፊና ጥልቅ ልውውጦችና ትብብርን አድንቀው ለሁለቱ ሀገራት ሕዝቦች የጋራ እድገትና ደህንነት ተጨባጭ አስተዋጽኦ ይኖረዋል ብለዋል። የሰሜን ኮሪያና የሩሲያ ወዳጅነትና አብሮነት ጥንካሬን እንዲሁም አለመሸነፍን ከመቼውም ጊዜ የበለጠ በግልጽ እየታየ ባለበትና የሁለትዮሽ የባህል ትስስር በከፍተኛ ደረጃ ላይ በደረሰበት ወቅት ነው ስትል ኦልጋ ሊዮቢሞቫ ተደምጣለች።
ወደ ቀጣዩ እንለፍ። በአሜሪካ የወንጀል ጥናት የፒኤችዲ ተማሪ አብረውት የሚኖሩ አራት ተማሪዎችን መግደሉን አመነ ይላል። የ30 ዓመቱ ግለሰብ እንደ አውሮፓውያኑ አቆጣጠር በ2022 በአሜሪካዋ ኤዳሆ ኮሌጅ ከተማ አራት አብረውት የሚኖሩ ተማሪዎችን መግደሉን አምኗል። ግለሰቡ ጥፋቱን ያመነው የሞት ቅጣትን ለማስቀረት ከአቃቢ ሕግ ጋር የገባውን ስምምነት ተከትሎ ነው ተብሏል። ብሪያን ኮህበርገር የተባለው የቀድሞ የሶስተኛ ዲግሪ የወንጀል ምርመራ ተማሪ መላ አሜሪካን ያስደነገጠውን ጥቃት ተከትሎ የፍርድ ሂደቱ በነሐሴ ተይዞ ነበር። ረቡዕ ዕለት በተካሄደው ችሎትም ዳኛ ስቲቭ ሄፕለር ግለሰቡ ከአቃቢ ሕግ ጋር የደረሰበትን ስምምነት ዝርዝር አንብበዋል። በዚህ የሞት ቅጣት በሚቀርበት ስምምነት ግለሰቡ ይግባኝ የመጠየቅ ወይም ቅጣቱ እንዲቀልለት መብት እንደማይኖረው ተጠቅሷል። ካይል ኮንካልቭስ፣ ኤታን ቻፒን፣ ዣን ካርኖድል እና ማዲሰን ሞግል የተባሉት አብረውት የሚኖሩት ተማሪዎች የተገደሉት ከ3 ዓመታት በፊት በሞስኮ ከተማ ከዩኒቨርሲቲ ካምፓስ ውጭ በሚገኝ መኖሪያ ቤታቸው ነው ተብሏል። ሌሎች በቤት ውስጥ የነበሩ ቢታኒያ ፈንክና ዳይላን ሞርተንስ ከጥቃቱ መትረፍ ችለዋል ተብሏል። የግድያው ሰለባዎች ስም ሲጠራ በፍርድ ቤቱ የነበሩ ሰዎች ስሜታዊ ሆነው የነበረ ሲሆን ግለሰቡ ግን ግድያውን መፈጸሙን ባመነበት ወቅት እንኳን ምንም አይነት ስሜት አልታየበትም ተብሏል። ወደ ቀጣዩ እንለፍ። በአሜሪካ ውርጃን የሚቃወሙ ቡድኖች በውርጃ አማካይነት ሕይወታቸውን ያጡ ከ390 ሺህ በላይ ልጆችን በማሰብ የዳይፐር እደላ ማድረጋቸውን ይመለከታል። የውርጃ ተቃዋሚ የሆኑ ቡድኖች በጋራ በመሆን ከ390 ሺህ በላይ ዳይፐሮችን ለወላጆች አድለዋል። ይህም የሆነው ሕይወትን የማክበር ፕሮግራም በተካሄደበት ጊዜ ነው ተብሏል። Student for Life of America እና EveryLife ን የመሳሰሉ የውርጃ ተቃዋሚ ቡድኖች በካፒቶል በሀገሪቱ ከፍተኛ የሆነውን ዳይፐር የማደል እንቅስቃሴ አካሂደዋል። ይህም የሆነው በሀገሪቱ ውርጃን የመከልከል ምርጫ ለግዛት አስተዳደሮች ከተሰጠ ከአንድ ዓመት በኋላ ነው። የተደረገው እንቅስቃሴ ዓላማው በውርጃ አማካኝነት ምን ያህል ልጆች ሕይወታቸውን እንዳጡ ለማስገንዘብ ሲሆን በተመሳሳይ ሰዓትም እናቶችን፣ ካለጊዜያቸው የተወለዱ ህጻናትና ቤተሰቦችን ማገዝ ነው ተብሏል። Planned Parenthood የተሰኘው በአሜሪካ ግንባር ቀደም የሆነው የውርጃ ማዕከል በፈረንጆቹ 2022 እና በ2023 ስለሰራው ስራ ሲናገር 393,715 ልጆችን ማስወረዱን አሳውቆ ነበር። በውርጃ አማካይነት ህይወታቸውን የሚያጡ ህጻናት ቁጥርም በፈረንጆቹ 2024 መጨመሩን ቡድኖቹ አስታውቀዋል። ለዕለቱ የመጨረሻ ወዳደረግነው ዜና እንለፍ። በሀገረ እንግሊዝ ካስትልፎርድ ሰባስቲያን የሚባል የ12 ዓመት ታዳጊ Blackout በተሰኘ የቲክቶክ አደገኛ ጨዋታ ምክንያት ለሞት መዳረጉን ይመለከታል። Blackout የተሰኘውን የቲክቶክ አደገኛ ጨዋታ ላይ እየተሳተፈ ሳለ ራሱን ስቶ በመውደቁ ወደ ድንገተኛ ሕክምና ተወስዶ ሕይወቱን ለመታደግ ቢሞከርም ሆስፒታል ከደረሰ በኋላ ሕይወቱ ማለፉ ተዘግቧል። ለሞት የዳረገው የቲክቶክ አደገኛ ጨዋታ ወይም challenge scarf በመጠቀም ከአንገት ቱቦች ወደ ጭንቅላት የሚሄደውን ኦክስጅን በማገድ ለተወሰነ ደቂቃ ራስን ለመሳት የሚደረግ ሙከራ ላይ የተመረኮዘ ነው ተብሏል። ይህን አደገኛ ጨዋታ በመሞከራቸው ራሳቸውን ስተው ለአደጋ የተጋለጡ ሰዎች በርካታ ሲሆኑ ከጥቂት ዓመታትም በፊት በአሜሪካ የሚኖር ጆሹዋ የተባለ ትውልደ ኢትዮጵያዊ የ14 ዓመት ታዳጊ ወጣት በዚሁ ምክንያት ሕይወቱን ማጣቱ መዘገቡ ይታወሳል። የሰባስቲያን ታሪክም ወላጆች የልጆቻቸውን የማህበራዊ ሚዲያ አጠቃቀም በመቆጣጠር ጥንቃቄ ማድረግ እንዳለባቸው የሚያመላክት ነው ተብሏል። ለዕለቱ ያዘጋጀንላቸው ከተለያዩ ዓለም አቀፍ የዜና ምንጮች ያገኘናቸው መረጃዎች እነዚህ ነበሩ። ከቀሪዎቹ የማራናታ ዝግጅት ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላም ለእናንተ ይሁን።
ዓለማችን ላይ እየታዩ ያሉ ነገሮች ብዙዎቹ እንግዲህ የጌታ ኢየሱስ ክርስቶስ ዳግም ምጽአት እንደደረሰ የሚያመላክቱ ናቸው። በየዓለማቱ በጣም አስጊ የሆኑ፣ አስፈሪ የሆኑ፣ አስጨናቂ የሆኑ፣ ነገ ምን ሊሆን ይችላል ብሎ ብዙ ሰው ሊያስብ የሚችልበትን ነገር እየሰማንበት ያለንበት፣ የሚያስጨንቁ፣ የሚያስጠብቡ፣ በጣም የከፉ ነገሮችን ሁሉ በጆሮአችንም በዓይናችን የምናይበት፣ ደግሞም ከዚህ የበለጠ ደግሞ ስጋት ሊጥሉ የሚችሉ ነገሮች እየሆኑ ያለንበት ዘመን ውስጥ ነው። ይሄ ከሰዎች ወይም ከነገስታት ወይም ከማንኛውም ማህበረሰብ የመጣ ችግር ሳይሆን ወይም ደግሞ የነሱ የፈለጉትን ነገር እያደረጉ ብቻ ያሉበት ሳይሆን የመጨረሻው ዘመን ምልክት እውነታዎች እንደሆኑ አውቀን፣ መጽሐፍ ቅዱሳችን ላይ ያልተጻፈ ነገር ዓለም ላይ አይፈጠርም ወገኖቼ። ስለዚህ ዓለም አሁን ያለችበት ሁኔታ፣ አሁን እየተከሰተባት ያለባት እውነት በሙሉ በመጽሐፍ ቅዱሳችን ላይ የሰፈረና የሰፈረ ብቻ ነው። ሌላ አዲስ ነገር የለውም። ስለዚህ እኛ ከየትኛውም ወገን፣ ከየትኛውም አካል፣ ከየትኛውም ማህበረሰብ፣ ከየትኛውም ደግሞ በትልቅ ደረጃ ካሉ መንግስታት ጋር እያገናኘን ከዚህ ከእግዚአብሔር ሐሳብ ጋር እንዳንተላለፍ፣ እነሱን ስንተች፣ እነሱን አንዴ ስናንቆለጳጵስ፣ አንዴ ደግሞ ስንደግፍ፣ አንዴ ስንቃወም ከእግዚአብሔር ሐሳብ ጋር እንዳንተላለፍ በጣም አደራ ለማለት እወዳለሁ። ምክንያቱም መጽሐፍ ቅዱስ ላይ የተጻፉልን እውነቶች በሙሉ እየጨመረ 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 እውን እየሆነ እየታየ የሚጨበጥ እየሆነ የመጣበትና ይሄም ደግሞ የሚያመላክተው ጌታ ሊመጣ በደጅ መሆኑን 100% ማሳያ እሱ ብቻ እንደሆነ ልናውቅ ይገባል። የአሜሪካን፣ የሩሲያ፣ የቻይና፣ የእስራኤል፣ የኢትዮጵያ የሆነ አገራት ጉዳይ አይደለም። ይሄ የየትኛውም አገር ጉዳይ ሳይሆን የጌታ ምጽአት መምጣቱን መዳረሻ፣ ነገ ጌታ ሊመጣ እንደሚችል ማሳያ እንደሆነ ልንገነዘብ ይገባል። ከዚሁ ጋር እንግዲህ ተያይዞ ጌታ ኢየሱስ ክርስቶስ በደመና ተነጥቆ እንደሚመጣ እኛም ደግሞ በደመና እንደምንነጠቅ መጽሐፍ ቅዱስ ይነግረናል። ይህንን እስቲ ሊያስገነዝበን የሚችል አንድ ፕሮግራም ነው በቀጣይነት የምናቀርብላችሁ። እነሆ ይቀጥላል። አብራችሁን ሁኑ። እናንት የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ዘንድ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመለሳል። ሐዋርያት ሥራ ምዕራፍ 1 ቁጥር 11። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሠረት ለዘላለም ከጌታ ጋር እንሆናለን። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። ይህን ራእይ ከጥቂት ዓመታት በፊት በርገን ከተማ የሚኖረውን ባልንጀራዬን ለመጎብኘት በሄድኩበት ወቅት ያየሁት ነው። በዚያን ወቅት ለእንደዚህ አይነት ነገሮች እምብዛም ትኩረት አልነበረኝም። ያየሁትን ለመጻፍ ብፈልግም የራሴ ሐሳብ ያልፈጠረው ላለመሆኑ እርግጠኛ አልነበርኩም። ያየሁትን በሙሉ ከአእምሮዬ ላወጣ ጣርኩኝ። የአእምሮ ሰላም ግን አልነበረኝም። ለእግዚአብሔር ይህንን ሁሉ ማስታወስ አልችልም። በእርግጥም ልጽፈው እሻለሁ። ስለዚህ ይህንን ራእይ እንዳይ ዕድል ስጠኝ ስል ለመንኩት። 15 ቀናት እብስ ብለው ነጎዱ። ራእዩን እንደገና ተቀበልኩ። ራእዩን ሳይ ከፊት ለፊቴ ጣፋጭ ታሪክ ካለው መጽሐፍ እንደ ማንበብ በሚመስል ሁኔታ ፍንትው ብሎ ነበር። እርሳስ አዘጋጀሁና አጠገቤ ባገኘሁት ማስታወሻ ላይ እየጻፍኩኝ ሊነጋጋ ጥቂት እስኪቀረው ድረስ ቀጠልኩ። ከዚያ በላይ ግን መዝለቅ አልቻልኩም ነበር። በዚያን ወቅት 78 ዓመት ሞልቶኝ ስለነበረና ብዙም በመጻፌ ዝለት ተሰማኝ። ጌታ ግን ጥቂት እረፍት እንዲሰጠኝ ተማጸንኩት። አንድ ሳምንት አለፈ። ነገር ግን አንድ ምሽት ከምሽቱ 4 ሰዓት ላይ ያ ራእይ ተመልሶ ወደ እኔ መጣ። ባለፈው ከቆመበት ራእዩ ቀጠለ። ይህ አጭር እኔ በራእይ ከጌታ የተቀበልኩት መልእክት ጥቂቶችን ይታደጋል የሚል ተስፋ አለኝ። ከረፋዱ 3 ሰዓት ሆኗል። ወይዘሮ አንደርሰን ተቀምጣ በራዲዮ የሚተላለፈውን የልጆች ፕሮግራም እየተከታተለች ነው። መንፈሳዊነት እንዲሰማን የሚያደርግ ደስ የሚል ዕለት ነው። መንፈሳዊነት ለልጆች ደግ ነው፣ ሲበዛባቸው ይሰለቻሉ እንጂ። 5 ደቂቃዎች አለፉ። ወዲያው ስርጭቱ በድንገት ተቋረጠ። ከኦስሎ ከተማ ስሜት የሚቀሰቅስ ነገር ተደመጠ።
መላ ከተማይቱን በሽብር ተናጠች። የፖሊስ ባለስልጣናት እንግዳና ያልተለመደ ክስተት መከሰቱን ተናገሩ። በርካታ ሕፃናትና አዋቂዎች አንዳች ዱካ ሳይተዉ ተሰወሩ። ከቁጥራቸው ብርካት የተነሳ የፖሊስ ባለስልጣናቱ የተሰወሩትን መፈለግ አልቻሉም። ማድረግ የቻሉት መሰወር በተከሰተበት ወቅትና ስፍራ ተፈጥሮ የነበረውን ሁኔታ በዝርዝር እንዲያስታውቋቸው የተሰወሩ ሰዎችን፣ ቤተ ዘመዶችን መማፀን ብቻ ነበረ። ከጥቂት ደቂቃዎች በኋላ ስራቸውን እየሰሩ ሳለ ገበያ ውስጥ ድንገት ስለተሰወሩ ሁለት ነጋዴዎች በራዲዮ ተነገረ። አበባ ልትገዛ ወደ ደንበኛዋ አበባ መሸጫ ሱቅ የሄደች ሴት ለገዛችው አበባ ገንዘብ ከፍላ መልስ እየጠበቀች ሳለ አበባ ሻጩ ከትልቁ የገንዘብ ቦርሳ ውስጥ መልስ ሊሰጣት ዝቅ እንዳለ በዚያው ከዓይኗ ስር በድንገት እልም አለባት። ነጋዴው ኢየሱስ ተመስገን ሲል ማድመጧን ደንበኛው ተናገረች። ከዚያ በኋላ ልታየው አልቻለችም። በድንጋጤ ዓይኗን ብታብስም ከፊቷ ጭጋግ የጋረዳት ቢመስላትም ከፊቷ ግን ጭጋጉም አበባ ሻጩም አልነበረም። በዚያው ቅጽበት አንዲት ወጣት ሴት ወደ ቀረው የሕፃናት ማንሸራሸሪያ ጋር እየተመለከተች በድንጋጤ እየተንዘፈዘፈች ሰቅጣጭ ጩኸቷን ከእንባ ጋር ለቀቀችው። ልጄ የተሰረቀ ወዴት ገባብኝ? ገና 8 ወሩ ነው፣ የፖሊስ ያለ ስትል እሪታዋን ብታቀልጠውም በአቅራቢያዋ የነበሩት ፖሊሶች ምንም ሊፈይዱላት አልቻሉም። በየስፍራው ጩኸትና ሁከት እየበረከተ ሄደ። ትልቅና ድብልብል ቢጤ ባለሱቅ ከሱቅ ውስጥ ድንገት ተወርውሮ በመውጣት ጩኸቱን አቀለጠው። የእርዳታ ያለ እርዱኝ! ሁለቱ የሱቅ ሰራተኞች ከሚሰሩበት ባንኮኒ አካባቢ በቅጽበት ተሰውረውብኛል አለ። ምን ማለት ይቻል ይሆን? ከስቶክሆልም ከተማ የሚወጣው የነዋሪዎች ድንገት መሰወር ዘገባዎች ከኦስሎ ጋር ካለው ጋር ተመሳሳይ ናቸው። ስቶክሆልም በሽብር ተናውጣለች። ከተሰወሩት መካከል በርካታ ፖሊሶች ይገኙበታል። ከኮፐንሃገንና ከሄልሲንኪ ተመሳሳይ መውጣት ጀመሩ። ከከተማው ውጪ ከገጠራማ አካባቢዎች የሚደመጡ ዘገባዎች በርካታ ሕፃናትና አዋቂዎችን ድንገተኛ መሰወር ይዘው ነበር። ፖሊስ ለችግሩ መፍትሄ መያዣ መጨበጫ በማጣት ግራ ተጋብቷል። ወይኔ! ወይዘሮ አንደርሰን ተነፈሰች። የፈጣሪ ያለ ምን ጉድ ነው! ተነስታ ወደ ደጃፏ አመራችና ወደ ጎዳናው ማማተር ያዘች። የምትኖርበት ቪላ ውብ ነው። የአትክልት ስፍራ ውበት መኖሪያውን ምቹ አድርጎታል። ወይዘሮ ሃይላንድ አይኖቿን በእጆቿ ሸፍና እየጮኸችና ሩት ሩት እያለች መጣች። ወይዘሮ አንደርሰን እንዳስተዋል በጥያቄ ታዋክባት ጀመር። እንግዳ ሰው በዚህ ሲያልፍ አይተሽ ይሆን? ሩት በድንገት ተሰወረች። ከቤቱ ፊት ለፊት ደጃፍ አጠገብ ተቀምጣ ነበር። በምትሰወርበት ወቅት አትክልት ስፍራውን በመንከባከብ ስራ ተወጥሬ ነበረ። በድንጋጤ ተውጬ በጩኸት ሩት ብዬ ብጣራም መልስ የሚሰጠኝ አልነበረም። ካጋጠሙኝ እንግዳ ትዕይንቶች ሁሉ እንግዳ የሆነብኝን ነገር ስመለከት ሰማይ ምድሩ ዞሮብኝ ነበር። ሩት ሩት፣ አረ ወዴት ነው ያለሽው? እሺ ማን ወሰዳት ይባላል አልኩኝ። አቶ አንደርሰን ወደኛ መጣ። በዚህ ሰዓት እንዴት ልትመጣ ቻልክ ስትል ባለቤቱ ወይዘሮ አንደርሰን ጠየቀችው። ገና እኮ 3 ሰዓት ተኩል ነው። እኔ ከዚህ በላይ መሸከም የሚችል ጫንቃ ያለኝ አይመስለኝም። መስሪያ ቤታችን በሙሉ በሽብር ተናውጧል። ሚስጥራዊ በሆነ ሁኔታ በርካታ ሰራተኞች የገቡበት ጠፋ። አያሌ ማሽኖች ስራ ፈቱ። መጀመሪያ ላይ አንዳች አደጋ የተፈጠረ መስሎን ነበር። የጠፉትን ለማግኘት ያልፈለግናቸውን ጥግና ማጥ አልነበረም። እንኳን እነሱ ዱኳቸውም አልተገኘም። ነገር ግን አንድ ራሱን አማኝ ነው የሚጠራ ሰው፣ ለጊዜው የተዘነጋኝ በክርስቲያን ጉባኤዎች ላይ የዘወትር ተሳታፊ የነበረ ይሄ ሰው በእርግጥም አሁን ሆኗል ማለት ነው። ምንድን ነው የሆነው ስል በጥያቄ ውጥር አድርጌ ሲይዘው ኢየሱስ የእርሱ የሆኑትን ወደ ራሱ ወሰዳቸው አለኝ። እጆቹን በጭንቀት አወራጫቸው። ጮክ ብሎ እያለቀሰ ማላዘኑን ተያያዘው። እኔ እዚሁ ቀረሁ፣ እኔ እዚሁ ቀረሁ፣ እኔ እዚሁ ቀረሁ። እንዲያቆም ብመክራውም ከቁብ ሳይቆጥረኝ እርር ኩምትር ብሎ ለያዥ ለገራጅ እስኪያዳግት ማልቀሱን ቀጠለ። ሁኔታውን ማየትም ሆነ ድምፁን መስማት ሰቅጣጭ ነበረ። በእርግጥ በዚህ ሁኔታ ያልተሳካላቸው በርካታዎች ነበሩ። በተሽከርካሪዎች እንቅስቃሴ ወቅት ትርምስ ተፈጥሮም ነበር። የከተማው የኤሌክትሪክ ባቡር ያለ ስራም ቆሞ ነበረ። ወረፋ የሚጠብቁ በረጅሙ የተሰለፉ ተሽከርካሪዎችም ይታያሉ። ህዝቡ ድንግርግሩ ወጥቷል። ከወዲና ወዲያ እየተዋከቡና እየተሯሯጡ የጠፉ ዘመዶቻቸውንም መፈለግ የጀመሩ በርካቶች ናቸው። ወይዘሮ ሃላንድ ማልቀስ ጀመረች። ከዚያም እጆቿን እያወራጨች ወደ ቤቷ ሮጠች።
አቶ አንደርሰንና ባለቤቱ ወደ መኖሪያ ቤታቸው አቀኑ። ራዲዮ የወሬ አቅጣጫውን ወደ በርገን ቀየረው። የበርካታ ዜጎችን የውሃ ሽታ መሆን መዘገቡን ቀጠለ። ስለዚህ መቅሰፍት ምንነት ማወቅ የሚፈልጉ ሰዎች በሚያደርጉት የስልክ ጥሪ ማለዳው ፋታ አልነበረውም። ባህር ላይ ከነበረ መርከብ በርካታ ሰዎች ሊገኙ አልቻሉም። ገና የተወለዱ አራስ ልጆች ከማዋለጃ ሆስፒታሎችም ተሰወሩ። በዚህም ምክንያት ነርሶችና ረዳቶቻቸው በፍርሃት ተሽመድምደዋል። ከዚያም ባሻገር ፍርሃቱን ያናረው ከነርሶችና ከረዳቶቻቸው መካከል ጥቂቶቹ መሰወራቸው ነበር። ጠና ካሉ ሰዎች ቤቶች በርካቶቹ ባዶ ቀርተው ነበር። ከቀኑ 5 ሰዓት አካባቢ የለንደን ዜናዎች በሙሉ በ3 ሰዓት አካባቢ በመላው ብሪታንያ ድንገት ስለተሰወሩ ሕፃናትና አዋቂዎች ምንም ዱካ ሳይተዉ የውሃ ሽታ ሆኖ መቅረት በሰፊው እያተቱ ነበር። ሁኔታው ምስጢራዊ ነበር። ጥቂት ካህናት ምዕመኖቻቸውን ጉባኤ ቢጠሩም ሌሎች ሲገኙ ከነሱ መካከል ግን እግዚአብሔርን የሚፈሩና ያላቸውን ከመስጠት የማይቆጠቡት ግን ሊገኙ አልቻሉም። የዋና ደብር ጳጳስ ምሽት ላይ አገልጋዮችን ስብሰባ ጠራ። በኦስሎ ከተማ ከተሰማው ዜና በኋላ በተከታታይ ስለሚጠፉ ሰዎች ትኩስ ዜና መምጣት ሲቀጥል 3 ሰዓት ያህል ወደፊት ከንፈው ነበረ። ከሁሉም የላቀው ደግሞ ከወደ ሩቅ ምስራቅ አገራት በተለይም ከኮሪያ የመጣው ዜና ነው። የተሰወሩ ሰዎች ቁጥር ወደ 100 ሺዎች ሲያሻቅብ ከእነዚህም መካከል ወታደራዊ አዛዦች መኖራቸውም ነው። የጉዳዩን አንገብጋቢነትና የመዛመት ፍጥነት ለመግለጽ አዳጋች እየሆነ መጣ። ሕዝቡ ለፍርሃት እጅ ሰጥቷል። በርካታ ዜጎች በተለይም ልጆቻቸው የተሰወሩባቸው ወላጅ እናቶች እጆቻቸውን እያወራጩ በእንባ እየተራጩ ከወዲህ ወዲያ ይሯሯጣሉ። በእግዚአብሔርና በሰዎች ላይ የስድብንና የእርግማን ማት የሚያዘንቡ ሰዎችም ይታያሉ። አንድ ሰው ወደ ጎዳና ወጣና ልብ በሉ፣ አስተውሉ፣ በቅርቡ ሁላችን እንወሰዳለን ሲል ጮኸ። ራሱን መቆጣጠር ተስኖታል። አንዲት አረጋዊት እናትም እጆቻቸውን በመስቀለኛ ደረታቸው ላይ አጣምረው ካሉበት የመንገድ ጥግ ላይ ዓይናቸውን ወደ ሰማይ አቅንተው አይደረግም፣ እንዲህም አይሆንም፣ ከመምጣቱ በፊት አልተዘጋጀንም፣ ከአሁን በኋላ ፈጽሞ ሊወስደን አይመጣም። ቸር አምላክ ኢየሱስ ሆይ እባክህን እባክህን እርዳን። በቃ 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 ማለት ነው። ዕድሜ ዘመኔን ሃይማኖተኛ ሆኜ እኮ ኖሬያለሁ። ነገር ግን በቅርቡ ይመጣል ብዬ በፍጹም አልጠበቅኩም ነበር። ትኩረት ሰጥቼ አልተቀበልኩትም ነበር። በቅርቡ የተከሰተ አደጋ እንደሌለ ከባቡር ጣቢያ አካባቢ መረጃ ተሰጠ። ነገር ግን ፊንሰን በሚባለው ጣቢያ አንድ የባቡር ሾፌርና ትኬት ቆራጭ በመታጣታቸው ባቡሩ መቆሙ ተነገረ። በርካታ መንገደኞች በመሰወራቸው ምክንያት የተሽከርካሪ ጥገና ሰራተኞች በሙሉ ከሀዲዱ ዘሎ በወጣ ባቡር ምክንያት የተጎዱ ሰዎችን እንዲያጣሩ ፈጣን ትዕዛዝ ደረሳቸው። ከመርከበኞች አካባቢም ወደብ ላይ ካሉ መርከቦች በርካታ የመሰወራቸውም ጉዳይ ተነገረ። የምሽቱ ጋዜጦች የተፈጠረውን ሁኔታ በዳሰሳቸው ውስጥ ከዘገቡ በኋላ ሕዝቡ ረጋ እንዲልና በትዕግስት እንዲጠባበቅ አስገነዘቡ። ፖሊስና ባለስልጣናቱ በጭንቀት ተወጥረው የተሰወረውን ሕዝብ ቁጥር ለማወቅ ደፋ ቀና እያሉ ነው። ሳይንቲስቶች በተለይም የአየር ዘገባ ባለሙያዎች በዚህ እንግዳ ክስተት ጥርት ያለ መረጃ ለመስጠት እየባተሉ ነው። ከወደ አሜሪካ የመጣው ዘገባ ልክ በኖርዌይ እንደሆነው የምስራቃዊው የአሜሪካን ግዛት ፖሊስ በርካታ ዜጎች መጥፋቱን ተናገረ። የበርካታ ሰዎችን ሕይወት የቀጠፈ የተሽከርካሪ አደጋዎች ከመድረሳቸው ከወደ አሜሪካ ተዘገበ። ጋዜጦች በቀጣዩ ቀን ማለዳ በአሜሪካን ስለተከሰተው ነገር ዝርዝር ገለጻ ይዘው እንደሚወጡ ለአንባቢያቸው ያስገነዘቡ ነበር። አሁን ከምሽቱ 2 ሰዓት ሆኗል። እንደ ራዲዮ ዜና ከሆነ ይህ እንግዳ ክስተት መላውን ዓለም አክሏል። ልክ በዓለም ላይ በታወቁ ታላላቅ ከተሞች እንደሆነው በገጠር ከተሞችና ግዛቶች መከሰቱን የመረጃዎች ፍሰት አረጋገጠ። በደቡባዊ ንፍቀ ክበብ ያለውን መረጃ በመላው ዓለም በተከሰተው ተመሳሳይ ሁኔታ መፈጠሩን ያሳያል።
በዚህ ምሽት ሰዎች ወደ እንቅልፍ የሚሄዱ አይመስልም። በየመንገዱ ላይ ሰዎች በንዴት በመንጨርጨር ስለተከሰተው ነገር ይነጋገራሉ። በርካታ ሰዎች ለዚህ እንግዳ ክስተት መንስኤዎችን የክርስቲያን አማኞችና እምነታቸው ነው ወደሚለው ድምዳሜ ላይ ደረሱ። ከተሰወሩት ሰዎች ጋር እውቅና የነበራቸው ሃይማኖታዊ ወግ አጥባቂዎችና ንጹሐን ሕፃናት ነበሩበት ሲሉ ስለተወሰዱት ምስክርነት ሰጡ። ምሽት ላይ ስለተፈጠረው ነገር የቢራ ፋብሪካው ሰራተኛ ሲናገር ሃንስ ኦልሰን አሁን የለም፣ ሄዷል። አዘውትሮ እንደሚናገረው የተናገረለትን አግኝቷል። ኢየሱስ ወደ ራሱ ሊወስደው መጣለት። አዎን፣ ሌላኛው ቀጠለ። በእኛም ዘንድ አንድ አጥባቂ ነበረ። እርሱም ከተሰወሩት መካከል ነው። ነገር ግን የመንግስት ባለስልጣናት ጥንቃቄ እንዲያደርጉና መሰል ነገር ዳግመኛ እንዳይፈጠር ሃይማኖታዊ እንቅስቃሴዎችን መከልከል እንዳለባቸው አስባለሁ። ከህዝቡ መካከል አንድ ሰው አንባረቀ። ከንቱ ችግር ዳግም ተመልሶ የሚመጣ አይደለም። የሆነ ሆኖ አማኞች ቀድሞውኑ ተስፋ ያደርጉት የነበረ ነገር በመፈጸሙ ልክ ነበሩ። ሰምተናቸውም ቢሆን ኖሮ ከዚህ የተሻለ ዕጣ በደረሰን ነበር። አሁን ግን ከዚህ እየባሰ በሚሄድ ቀውስና ሲኦል ውስጥ ለመኖር ተገደናል። እና ታምናቸው ነበር ማለት ነው ሲል አንደኛው ጠየቀ። ከእነርሱ ጋር መሄድ ነበረብህ። ምን አለ በሆነልኝ ምኞቴ ነው ሲል መለሰለትና መንገዱን ቀጠለ። አንድ ከሰውየው ኋላ ገመድ ይገባል። ሁላችንም ይህንን የክርስትና እምነት እብደት የምታምኑ ሁሉ ለአንገታችሁ ገመድ መልካም ሽልማት ነው ሲል ዛተበት። በበነጋው ጋዜጦች እንደገቡት ተስፋ ምንም ዝርዝር መረጃ መስጠት አልቻሉም። ሁሉም ነገር እንግዳ ነው፣ ሚስጥራዊም ሆኖ ቆየ። ከየሀገሪቱ ተመሳሳይ ዘገባዎች ተደመጡ። ከተልእኮ መስኮች በተነገረው መረጃ መሰረት ከጥቂት ክርስቲያኖች በቀር በርካታዎቹ ከእነርሱ መካከል የገቡበት ጠፋ። በወቅቱ በተጠራው ጉባኤ ላይ ብዙ ካህናትና ሰባኪዎች መገኘት ቻሉ። በርካቶች ግን ከተሰወሩት ዘንድ ስለነበሩ አልተገኙም። የስብሰባው መንፈስና ተሰብሳቢው በድንጋጤና በድንጋጤ የተወረረና ቀፋፊ አይነት ስሜት ነበረው። ምክንያቱም ከስብሰባው በኋላ በተሰጠው መግለጫ በርካቶች በውስጣዊ ሐዘን ተመትተዋል። ማንም ሰው ቅንጣት ታክል ያልተጠራጠረው እውነት የክርስቶስ ዳግም ምጽአት ማለት የክርስቶስ ሙሽሪት መወሰድ የተባለው መከሰቱን ነው። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 14 እስከ 18። ከተሰብሳቢዎቹ መካከል የተወሰኑት ከስነ መለኮት ትምህርታቸውና ከእግዚአብሔር ቃል ጥናታቸው መንገድ አንጻር በዚህ ሁኔታ መፈጸማቸውን በጭራሽ እንዳልጠበቁ ተናዘዙ። ለእነሱ ዳግመኛ መወለድ ማለት የማይታወቅ ልምምድ ነበር። አንድ ወጣት ካህን በዚህ መንገድ አልተማርኩትም፣ ፕሮፌሰሮቹ በዚህ ሁኔታ መፈጸሙን አልነገሩኝም ሲል ተናገረ። በመካከላቸው የተገኘ ጋዜጠኛ እንደዘገበው ከሆነ ተሰብሳቢዎቹ ለመወያየት ቢሞክሩም የውይይቱን መነሻ ጨብጦ ለመዝለቅ አእምሯቸው አቅም ማጣቱን ታዝበዋል። ፖሊሶች ትኩረታቸውን በጉዳዩ ላይ የጋራ ሐሳብ ወዳላቸው ሰዎች በማዞራቸው ከእነርሱም ባደመጡት መሰረት ይህ ክስተት አስቀድሞ የተነገረ መጽሐፍ ቅዱሳዊ ክስተት ሲሆን የቅዱሳን ወደ ላይ መወሰድ ማለትም ኢየሱስ የራሱ የሆኑትን ወደ ራሱ ወስዷቸዋል የሚለውን ሐሳብ ቢያደምጡም የካህናቱ ሐሳብ ግን ለሕዝብ ለማሳወቅ ፈቃደኛ አልነበሩም። ምክንያቱም ከተደናገጠና በንዴት የሚይዘውንና የሚጨብጠውን ያጣ ሰው አእምሮ ሐሳብ ውጤት ነው ብለው አቃለውት ነበረ። ክስተቱ ብዙ ርቀት በመሄዱ የመንግስት አንገብጋቢ ጥያቄ ሆነ። ገጠመኙ ከሃይማኖት ጋር ተያያዥነት ያለው ከሆነ ሁሉም ቤተ ክርስቲያናቸውንና የማምለኪያ አዳራሾቻቸው የተፈጠረውን ነገር እስኪጣራ ጥንፍፍ ያለ እውነት እስኪገኝ ድረስ ላልተወሰነ ጊዜ እንዲዘጉ ግድ ተባለ። ችግሩ የመላው ዓለም የጋራ ችግር በመሆኑ ግን የጋራ አቋም ሊወሰድ ይገባል። በዚህም ስራ ክንውን የተባበሩት መንግስታት UN የተባለው ተቋም በመሆኑ በጥንቃቄ እንዲከታተለው ሆነ። በክርስቲያኖች ዘንድ የነበረው ሁኔታ በጣም አስከፊ ነው። ትናንትና በዋለው እሁድ ሁሉም ቤተ ክርስቲያናት የአምልኮ አዳራሾች በሰው ተሞልተው ነበር። አሁን ጥቂት የደብር ሕዝብ ያለ ሰባኪ ሲቀር በርካቶች ግን ሊገኙ አልቻሉም። በበርካቶች የምዕመናን ጉባኤ ውስጥ በጣም ጥቂት አማኞች ሲቀሩ የጊዜውን ነገር ለመቋቋሚያ እንዲሆናቸው ቃሉን ለመስማት የማያምኑትም በጉባኤ ውስጥ ተገኝተዋል። ምናልባት በርካታዎቹ ከታላቁ መከራ ጋር እንደተፋጠጡ የተረዱም ይገኙበታል። ሰዎቹ የእግዚአብሔርን ቃል ለመስማት ቢፈልጉም አልተቻለም። አንዱ ለማንበብ ሞከረ፣ መልሶ ግን አንዳች መረዳት አልቻልኩም አለ። መጽሐፍ ቅዱሱን ለሌላኛው ሲያቀብለው ማንበብ አልችልም ሲል መለሰለት። ሌሎች በእንባ መራጨት ያዙ። ይህ ትልቅ የሕዝብ ክምችት፣ ይህ አሳዛኝ ክስተት ከክርስቲያን እምነት ጋር የተያያዘ መሆኑን የተስማሙ መሰሉ። ስለዚህ አንዳች ማብራሪያ ሊሰጧቸው የሚችሉት እነርሱ እንደሆነ አሰቡ። በርካታዎች የእግዚአብሔርን እርዳታ ለመሻት መጥተዋል። ብዙዎቹ ግን በሐዘን በትር ተደብድበዋል። አብዛኞቹ ጉባኤዎች በቀውስ ተተራምሰዋል። አንድ ሰው ቡጢውን እንደጨበጠ ተስፈንጥሮ ቆመና ሰባኪው ላይ አፍጥጦ በዚህ ለቀረነው ለበርካታዎቻችን ተጠያቂው አንተ ነህ። ኢየሱስ የራሱ የሆኑትን ወደ ራሱ እንደሚወስዳቸው በጭራሽ ነግረህን አታውቅም። ከዚህም በተጨማሪም ልብን ስለ ማንጻት፣ ስለ መንፈስ ቅዱስ ሙላት፣ በሰውና በእግዚአብሔር መካከል ስላለው ግልጽ ግንኙነት በግልጽ ቋንቋ ብዙ ልትነግረን አልቻልክም። እኔማ ምን እንዳስቀረኝ አውቃለሁ። በጣም ጥቂት ነገሮች፣ ነገር ግን አዎ ጥቂት የሚባሉ ጉዳዮች። እባክህን ቸር እግዚአብሔር ሆይ እርዳኝ ሲል ከሰባኪው ጋር እንደተፋጠጠ ተናገረ። ዝጋ! ሰባኪው መልሶ አንባረቀበት። በእርሱ ቤት ስራውን በአግባቡ የተወጣ መስሎት ነበር። አንዱ ሌላኛው ላይ እየጮኸ መካሰስና እርስ በርስ መላቀስ ቀጠሉ። መዝጊያውን ያንኳኳሉ፣ ነገር ግን መዝጊያው ተዘግቷል። ሁኔታውን በቃላት መግለጽ እጅግ አዳጋች ነው። ሰዎች ሁሉ ካሰቃቂና ካስፈሪ ጊዜ ጋር ሊጋፈጡ መሆናቸውን ተገንዝበዋል። ሁኔታው ተስፋ አስቆራጭ ነው። መዝጊያው ተከርችሟል። ሃይማኖታዊ መልክ ያላቸውና ለቃሉ ኃይል ግድ ያልነበራቸው ሁሉ መዝጊያውን እያለቀሱ ያንኳኳሉ። አንዳንዶቻቸው ወደ ቤተ ክርስቲያን ይመጡ የነበረው ከወዳጆቻቸው ላለመለየት ሲሆን፣ ሌሎች ደግሞ ለሙዚቃውና ለዝማሬው ሲሉ በመሆኑ ዳግም በመወለድ የመንፈስ ቅዱስ ስጦታን ሊቀበሉ አልቻሉም። ከዚህም የተነሳ የርስታቸውን መያዣ ሊያጡ ግድ ሆነባቸው። ለእነርሱ የእግዚአብሔር ጉባኤ ማሳለፊያቸውና እንደ ማንኛውም ማኅበራዊ ክንውን ነበር። አሁን ግን መዝጊያውን እያንኳኩ ጌታ ሆይ፣ ጌታ ሆይ ክፈትልን ይላሉ። ከዚህም በተጨማሪ በሆነ ቅጽበት የሆነ ስፍራ ሦስተኛው የዓለም ጦርነት ሊፈነዳ ይችላል የሚል ጭምጭምታ ምድርን አዳረሳት። በምስራቁና በምዕራቡ ዓለም መካከል ያለው ዲፕሎማሲያዊም ግንኙነት ተቋረጠ። ባለሥልጣናቱ ክርስቲያኖችን በመቃወም የአቋም መግለጫ ሲያወጡ ጊዜ አልወሰደባቸውም። ሁሉም አይነት ክርስቲያናዊ እንቅስቃሴዎችና የክርስቲያናዊ ስብሰባዎች የመከልከላቸው ሪፖርት ከወደ ምስራቅ ተሰማ። በሞት ጣር ውስጥ እንኳን የኢየሱስን ስም መጥራት ክልክል መሆኑ ተነገረ። ሀገራት ምድሪቷን ከመንፈሳዊ ጽሑፎች ነፃ ለማድረግ ሲሉ መጽሐፍቱን በእሳት ለማጋየት ወሰኑ። የእሳት ራት እንዲሆን ከተፈረደባቸው መካከል ዋነኛው ደግሞ መጽሐፍ ቅዱስ ነው። ሌላው ቀርቶ ኢየሱስን የሚያስታውስ ኢምንቷ እንቅስቃሴ እንኳን የሞት ቅጣትን ታስከትላለች። በምዕራቡ ዓለም ሀገራት እነኚህ ማዕቀቦች ሕጋዊ እስከሚሆኑ ጥቂት ጊዜ ወሰደ። ነገር ግን በአመራሩ አካልና በሕዝቡ መካከል ያለው አምላክ የለሽ ማህበረሰብ አንዳች ነገር መደረግ እንዳለበት አስገነዘቡ። ከእነርሱ አብላጫው ለዚህ ቀውስ መንስኤው ክርስትና ነው በሚለው ሐሳብ ረቺ በመሆናቸው ቀጥሎ ሊፈጠር የሚችለው ግልጽ ነው። ስለዚህም በሰው ልጆች ታሪክ ውስጥ ያልነበረ ዘግናኝ ጊዜ ተጀመረ። በምድር የቀሩት በርካታ ክርስቲያኖች የባለሥልጣናቱን ክልከላ ባለመቀበል ልመናቸውን ቀጠሉ። ድርጊታቸውና ልመናቸው በባለሥልጣናቱ ሲሰማ እየተለቀሙ ለእስርና ለከባድ እንግልት ተዳረጉ። ሕይወታችሁን ለማዳን ከፈለጋችሁ ኢየሱስ ክርስቶስን እየተራገማችሁት ካዱት። መፈክሩ ይሄ ነበር። ነገር ግን በሺዎች የሚቆጠሩት በመጽናታቸውና እግዚአብሔርን ላለመካድ በመቁረጣቸው በቃላት ለመግለጽ በሚያዳግት መልኩ በጅምላ ተረሸኑ። ሌሎች ለሞት እስኪደርሱ ድረስ ያሰቃዩአቸው ነበር። ሕግም የለም፣ ፍትሕም ተረግጧል፣ ሰይጣን ተለቋል። በርካቶች በስደት ተበተኑ። ነገር ግን ዓለም በሞላ በክፉ ስለተያዘ መሸሸጊያም ማምለጫም አልነበረም። ሁሉም አገራት ክርስቲያኖች የማጥፋት አቋማቸው ተመሳሳይ ነው። የዚህ ዓለም አምላክ ኃይሉን ተቆጣጠረ። ልጆች ወላጆቻቸውን ለሞት አሳልፈው ሰጡ። ሉቃስ 21 ቁጥር 16። ሁኔታው ለመግለጽ አስቸጋሪ ቢሆንም ልክ እግዚአብሔር በዮሐንስ ራእይ እንደገለጸው ያለ ነው። ይህ ያዘነ ሕዝብ ጌታ ሆይ እነዚህን ቀናት አሳጥራቸው እያለ ያለቅሳል። ውድ ወዳጆቼ፣ ኢየሱስ በዚህ ምሽት ቢመጣ ዝግጁ ናችሁ? ካልሆናችሁ ኃጢአታችሁን ለእግዚአብሔር በመናዘዝና ንስሐ በመግባት ለመዳናችሁ እርግጠኛ ሁኑ። ምሕረቱን ለምኑ። በክርስቶስ ኢየሱስ ደም ያነጻችኋል። በንጹሕ ልባችሁ ካረጋችሁትና እስከ መጨረሻው ካመናችሁት ኢየሱስ ሲመጣ አብራችሁ ትወሰዳላችሁ። ዛሬም ጊዜው የጸጋ በመሆኑ የኢየሱስ መሆን ትችላላችሁ። ክቡራትና ክቡራን፣ እንግዲህ የማራናታ ፕሮግራማችን የ2 ሰዓታት ቆይታችን ይህንን ይመስል ነበረ። አብራችሁን ስለቆያችሁ በጣም ከልብ አመሰግናለሁ። በድሬዳዋ ከተማ የምትገኙ ወጣቶች በመጪው ሐምሌ ወር መጀመሪያ በድሬዳዋ ከተማ በጉባኤ እግዚአብሔር ወይም Assemblies of God ቤተክርስቲያን ለወጣቶች የተዘጋጀ በዘመናችን ባለ revival እና እንዲሁም ደግሞ በ social media አጠቃቀም ዙሪያ ላይ የተዘጋጀ ፕሮግራም ስላለ እዛ ፕሮግራም ላይ በከተማ ውስጥ የምትገኙ ይህን ፕሮግራም የምትከታተሉ ወጣቶች ተገኝታችሁ እንድትካፈሉ አበረታታችኋለሁ። ፕሮግራሙ ቅዳሜና እሁድ የሚካሄድ ነው፣ በሐምሌ ወር መጀመሪያ ላይ ማለት ነው። ስለዚህ ያንን ፕሮግራም ብትካፈሉ መልካም ነው ብዬ አስባለሁ። እዛ እገኛለሁ እንደ እግዚአብሔር ፈቃድ። በሚቀጥለው ሳምንት በሌላ ፕሮግራሞች ደግሞ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ሰላም ቆዩ።